በላይ record አላምንም። በነገራችን ላይ record አላምንም። በተአምር ብትታነቁ ለምን ድፍት አትሉ? Record አላምንም። እማምነው ወይ ሙሉን record ስታመጡ ነው ወይ ደግሞ የተቆራረጠ ቪዲዮ አላምንም። ልጁ 176 ሰው እያለ guest ላይ ነበርኩት እኔ ነኝ። ጆከር መጥቶ ሲለምን ነበርኩኝ። ከዛ በኋላ ከ guest ላይ ሲነቅሉት ነው ቤቱ ሄዶ መሳደብ የጀመረው። ይሄ ሀቅ ነው እንጂ እዛ ጋር ሲመቱ ዝም ብሎ ቤቱን ሄዶ አልከፈተም። ሀቁች ናት። ሄዶ ሄዶ የእናትህ ይቀደድ፣ ናውጣ ናውጣ ከዚህ አንተ ዲጄ ነህ ምናምን ትበል ትታ ሂድ ግማታ። ሀቁን ልደብቅልህ ትፈልጋለህ? እነዚህ የምትጠሉኝ ጥሉኝ። ሀቁ ይሄ ነው። የምትወዱኝ ትወዱኛላችሁ፣ ሀቅን ይዤ። ከዛ በተረፈ ግን አስመስዬ አትወዱኝም። ሀቁ ይሄ ነው። በቦታው ስለነበርኩኝ ገብቷል። ጆከር ሙባረክ ገብቷል። ሁለቱም እኩል ነበር የለመኑት። Even ዱላውን ያስቆምኩት እኮ እኔ ነበርኩኝ። ልጁ ስለምነው እኮ ልጁ እሺ ብሏል። ከዛ ጆከርን ብሎ ጆከርን ይመስለኛል ሴቷ አወረደችው ከ guest፣ ያቺ ሴጣን ማለት ነው። ስታወርዶ ቤቱን ሄዶ ከፍቶ መሳደብ ጀመረ። መጀመሪያ አይደለም ጆከር የተሳደቡ። ለምን ከጆከር ጋር ይያያዛል? ሀቁ እያለ ሀቅ እያለ ከዛ በኋላማ ቤቱን ከፍቶ ማህበረሰብ ተሳድቧል። አዎ ይሄንን እኮ አልካድኩም። መጀመሪያ ግን ልጁ ቤት ገብቶ ተማጽኗል። ጆከር በጣም ለምኖታል። ሴቷን ራሱ ኧረ ተይ በአላህ እያለ ለምኗታል። እውነት ሀቀኛ record አድራጊዎች ብትኖር ኖሮ ያንንም record አድርጋችሁ ጆከር ሙባረክ የማይጣሉም ነበረ፣ ጸብም አይነሳም ነበር። አንዱ የአንዱን ብቻ record እያደረጋት ስለምታመላልሱ ነው። ሀቋ ይሄ ናት። የምትወዱኝ ትወዱኛላችሁ፣ የምትጠሉኝ ትጠሉኛላችሁ። በውሸት ግን ማናችሁንም አልኳችሁ፣ ማናችሁንም ገባችሁ? ማናችሁንም ይሄ ነው ሀቁ። Even ትላንትና ዮኒ ቤት ያልቅ ነበር። ዮኒ ቤት ደግሞ ሁሉም ነገር ይጠናቀቅ ነበር። ዮኒ ጫፍ ላይ አድርሶት እንደዛ ቁጭ ተብሎ ተነጋግሮ በቃ ይምጡ ሲባል ከዛ ደግሞ ተደበላለቀ። ምክንያቱም ego ስለሚፈለግ፣ ስለ ልጆቹ የሚያስብ ስለሌለ። ሂጂ ስለ እኔ ስራ አንቺ አታወሪም። ነይ ጪ ቅርሻታ ሂጂ። አንቺ ሰርተሽልኝ ነው የምኖረው። ጥንድ እዚህ እንዳታቀረሽ እኔ ጋር መተሽ ለምን እናቴ አትሆንም? ሀቁን ነው የምነግራት። አይደለም እዚህ ቲክቶክ ላይ ላላችሁ ማለት ነው። አንተ በተኑ ሂዱ። እንዴ ሀቅ ሀቅ ነው በቃ። የሰው ልጅ ነገ ልሳናችን ትያዛለች። ሀቅ ያ ነው። ከ record በላይ ቦታው ላይ ቀድሜ ከጆከርም ከሙባረክም በፊት የተገኘሁት እኔ ነኝ። 176 ሰው እያለ አራት ሴቶች፣ ከዛ guest ኡ ባዶ የሆነው እዛ record ላይ እናንተ ያያችሁት record ላይ ከ guest ላይ ሙባረክ የወረደበት፣ እኔ የወረድኩበት፣ ጆከር የወረደበት ነው። ከዛ በኋላ ነው ጆከር ቤቱን የከፈተው። ማናችሁም እንኳን ነበራችሁ። አሁን ሲቀጣጠል viral ሲወጣ ምናምን እኮ ነው ያያችሁት እንጂ አላያችሁም። ልጁ ስንትን ሲል even መጀመሪያ እንኳን አምጥቶ አልመቱትም። ሴቷ guest ላይ ስትገባ ነው ዱላ እንኳን የጀመሩት ልጆቹ። ይሄም የልጆቹ ሀቅ ነው። ሀቃቸውን ነው የምናገርላቸው። Even መጀመሪያ ላይ ልጁን ብቻ አስረውት ነው የመጡት። አስረውት ሴቷ ናት የመጣችሁ guest ላይ የገባችሁ ሴቷ I don't know ሰው እያገተች የምትደበድብ የምትገድል ትሁን አላውቅም። Guest ላይ እሷ ስትገባ ነው ዱላ የጀመሩት። Even ልጆቹ direct አምጥቶ ዱላ እኮ አልጀመሩም። ጭራሽ ዱላ አልጀመሩም። ከዛ ደግሞ በዚህ በኩል መሰረት ብሔሯ ምንድን ነው? ትግሬ። ሀቢባ ብሔሯ ምንድን ነው? ጉራጌ። ታዲያ ምን አገባቸው ስለ አማራ የምትሉ አላችሁ። እኛ ልጁን ስለ አማራነቱ አይደለም እኔም ሀቢባ የሚቆም ነው። ይሄም record ተደርጎ ተፖስቷል። ሲጀመር ስደት ላይ ዘር ትዝ የሚላችሁ ዝርክርኮች ሄዱ ትሽ አይደለም ዘር። እኔ መቤቴን እነዚህ መንገድ የሚጠርቁት ህንዶች እንኳን በጠራራ ፀሐይ ሳያቸው መቤቴን ተመልሼ ሄጄ ዳቦ ገዝቼ ነው የምሰጣቸው፣ ወይ ውሃ ቀዝቃዛ ውሃ ገዝቼ ምናምን። በቃ ሰው ስትሆኑ የሚሰማችሁ ስሜት ነው። ሴቷ በስመ እኔ ብዙ ሴቶች አይቻለሁ ማለት ጨካኝ የምንላቸው እዚህ ቲክቶክ ላይ እንደ ሴቷ ደግሞ አውሬ የለም። ሴቷ እኮ ናት። Even ዛሬ እንኳን guest ላይ ገብታ የምታቀጣጥለው ነገሩ ሲረግብ ሴቷ ናት።
እኔ ሰው ትሁን ምን ትሁን ራሱን አላውቅም። ነገሩ ሰይጣንም ይሆናል የሚያዋራን guest ላይ ገብቶ በእሷ ድምፅ አላውቅም። የሆነ ጊዜ ፊራ ምን እንዳለ ታውቃላችሁ? ቪዲዮ ክፈት ሲለው ልጁን ቪዲዮ አልከፍትም አለው። እንዴ ምን ሆነ ነው? ቪዲዮ ክፈት እንጂ መንፈሶች እኮ guest ላይ ሆኖ በሰው ድምፅ ማውራት ጀምረዋል አሉ። ልጅቷ እኔ መንፈስ ነው የምትመስለው። ኧረ እኔ አልደውልም አጋ በእናታችሁ ማንም ጋር አልደውልም። ለሁለቱም ልጆች ፈጣሪ ይሁናቸው። እመቤቴ መንፈስ ነው ሲያዋራን የነበረው አይዶሉ። ከዛ በተረፈ ግን ሀቅን ለማንም ብዬ አልደብቅም። አትነካኩት ይበሰጨዋል። መሲ ልጆቹ ብር የሚፈልጉት ልጆቹ እዛ ያሉት even ብር አልፈለጉም። ታቡ መድራሙ አልገባችሁም። እዛ ያሉትም አይደሉም ብር የፈለጉት። አይ ልጆቹ ሊለቁት እኮ ተስማምተው even እኮ በቀደም እኔ እና ሀቡ ምናምን ጨርሰን ሰው አግኝተን ሰው አዘጋጅተን ሁለቱንም ሲጀመር ሂጂ እናትሽ ይሽቃበጥ ነው ውጭ ከዚህ ግማት ሂጂ ይኸውላችሁ ልትወዱኝ ብዬ ውሸትን ሀቅን አልደብቅም። Okay ሂጂ ጨርሰን እኮ ከዛ በኋላ ነው እንትን ልጆቹ even ጠዋት እኮ እየጠበቅናችሁ ነው መኪና አዘጋጃችሁ ወይ ብለው ሴቷ መጣች። እኔ ሴቷ እርግጠኛ ነኝ ሰውም አይመስለኝም የሚያወራል የሆነ ሰይጣንማ አለ። አሁን ያሰብኩ እንጂ ሰው በዚህ ደረጃ ከዛ ደግሞ ሲል ስሜ እንዳጠሩ እንዴ የሰራ ነውንም በቅጡ የሰራ ነው ራሱ በሕክምና ወገባችንን እግራችንን እየታመምን እያወጣ ነው አይደለም የሰው ላብ ተጨምሮበት። የሰራችሁትን ፈጣሪ ይባርክላችሁ። ደግሞ ክብር ነው ድህነት። እናቴ ትሙት ድህነት ክብር ነው። ሰው አድምቶ ከመብላት ድህነት ክብር ነው። ለምኖ መብላት ይሻላል። ከዛ በተረፈ ፈጣሪ ይፍረድ። የድንግል ማርያም ልጅ ለሁለቱም ይድረስላቸው። ይሄ ነው ብቻ ሰው አቅሙን አይደለም የሚያደርገው። አይሽ ዱባይ ቢሆኑ ምንም ቲክቶክ ላይም ሳይመጡ እኔ በቦታው ሄጄ ራሱ እግራቸው ላይ ወድቄ ይቅርታ አባ ብዬ ልጆቹን ሰላም አስፈጠራቸው ነበር። እመቤቴን ነው የምላችሁ። Even ምንም ደረጃ ሳይደርሱ ማለት ነው። ከዛ በተረፈ ፈጣሪ ይሁናቸው፣ ፈጣሪ ድረስላቸው፣ ድንግል ማርያም ከለላ ትሆናቸው። አቅሜ ይሄ ነው። አቅሜን ያክል ሞክሬያለሁኝ። በቃ የአቅሜን ያክል 2 ቀን እንቅልፍ አጥቼ አንድ ቀን ሙሉ ቀን ስራዬን ዘግቼ ሱቅ ድርሽ ሳልል በሩ ሱቁ ተቆልፎ አንድ ቀን ሙሉ ቀን ተዘብዝፌ ውያለሁኝ። ቲክቶክ ላይ ሙሉ ቀን ስራ ዘግቼ ማለት ነው። ሙሉ ቀን ስራ ዘግቼ ሳልከፍት ማለት ነው። ሱቅ ሳልሄድ በቢጃማ ያታችሁኛል ሻሽ እንዳሰርኩኝ እዛ ድረስ የሆንኩትኝ ልጆቹ ሰላም ይፈጥራሉ ብዬ ነው። አቅሜን ሁሉ ሞክሬያለሁ። የሰው ልጅ አቅሙን ይሞክራል። ከዛ በኋላ ደግሞ ፈጣሪ ሆኖ ነው የሚለው። ስለዚህ ፈጣሪ ሆናቸው። በቃ አቅሜን ሞከርኩኝ አይደለ? በቃ አቅሜ እዛ ድረስ ነው። ከዚህ በኋላ ከለቀቋቸው ይልቀቋቸው። ሁለቱም አይሽ ምንም አይሆንም። ልጁም አኪድ ይወጣል። ወጥተው ሁለቱም ደግሞ ተስማምቶ ያሳየን። አቅሜ ይሄ ነው። ከዚህ በኋላ ህሊናችሁ ይፍረድ። የሁላችሁም ህሊናችሁ ብቻ እንዲፈርድ አድርጉት። የሰው ልጅ ህሊና ነው ዳኛው። ተግባባን። ስትተኙ አንዳንድ የሆነ ነገር እንኳን ከሰው ጋር ተጣልታችሁ ጥፋተኛ ከሆናችሁ okay ለካ እኔ ነኝ ጥፋተኛ፣ እኔ ነኝ ጥፋተኛ ነው የሚል አንዱ ጆሮ አለ። ያ ጆሯችሁ ይምጣል። ከዛ ከሰው ፍርድ እግዚአብሔር ሰው ነግሮት አይፈርድም። ታውቃላችሁ። እሱ ሚዛኗን ያነሳለን ለሁላችንም እኩል ነው የሚፈርደው። ለዚህ ኦሮሞ አይል፣ ትግራይ አይል፣ አማራ አይል፣ ጉራጌ አይል እኩል ፈራጅ አምላክ አለ። እሱ ይፍረድ። ከአምላክ በላይ ምንም የለም። ይሄ ልጅ ሁለቱም የተወጋው ያኛውም የተደበደበው እግዚአብሔር ሕይወታችሁ የሚያልፈው አሁን ነው ካላቸው ይለፍ። ጊዜያችሁ አሁን ነው ካላቸው ይለፍ። እኛ የሰውን ሕይወት አናስቀጥልም። የአቅማችንን እንሞክራለን። ከዛ በኋላ አይ ፈጣሪ በዚህ ነው የምትጠፉት የተጻፈላቸው ከሆነ በነገራችን ላይ ቲክቶክ ላይ ብርም ተሰበሰበ አልተሰበሰበም አያልፉትም። የተጻፈች ቀን አታልፍም። የተጻፈች ቀን ማንም አያሳልፋትም። መጥፊያችሁ ይሄ ነው ከተባለ በዛ ነው የሚጠፉት። አይ ህይወታችሁ ይቀጥላል ደግሞ ከሆነ ደግሞ ህይወታቸውን ያስቀጥላል ፈጣሪ፣ ሁለቱም ሳይጎዳዱ ከዚህ በላይ የከፋ ነገር ሳይመጣ። ይሄ ነገር ግን እንዳይቀጥል ደግሞ ማድረግ ያለብን እዚህ ቲክቶክ ላይ ተዘብዝፈን view ማድመቂያ የምናደርግ ሰዎች ልናስብ ይገባል። በየየመኑ በየአካባቢው ስደተኞች አሉ። ስደተኞች ለስደተኞች አትጨካከኑ፣ ተዛዘኑ። የአገር ቤት ፖለቲካ ይበቃል። አገር ቤት ቄሮን በሉት፣ ፋኖን በሉት፣ TDF ን በሉት ወንዶች ናቸው፣ ታጥቀው ይፋለሙ፣ አያገባንም። እኛ ቢያንስ እዚህ ያለን እንኳን መተቃቀፍ፣ መተዛዘን፣ መደጋገፍ አለብን። ተግባባ። ይሄንን ጭንቅላታችሁ ላይ ያስቀምጡት። ኦሮሞም ይሁን ቸግሮት ነው የሚሰደደው፣ ደልቶት የተሰደደው ኦሮሞ የለም። ትግራዋይም የሚሰደደው አማራም፣ ማንም ደልቶት የተሰደደ ስደት አለ። እነዚህ ልጆች የመን ላይ በዛ ደረጃ ላይ እንደዚህ ደም የተፋሰሱት እውነት ደልቷቸው አገራቸው ቢሆኑ እንኳ አይተዋወቁም እኮ። ተግባባን። ደልቶት የተሰደደ ምንድን ነው ረጁ የምትሉኝ? የት አለች? ልክ የላታለ ተቀበይ በሏት። ተግባባን። ስለዚህ ፈጣሪ ሁናችሁ ከዚህ በኋላ እንደዚህ አይነት ነገር ላይ የማልገባም፣ share ማታድርጉልኝ። ምክንያቱም እኔ እንቅልፍ አይወስደኝም። ሌላው ይተኛ ይሆናል። ትንገሩ።
ማሬ ገብተሽ ዋትሳፕ የላኩልሽን
አየሁት። እኔ ጋም ደርሷል ጠዋት።
እና ምንድን ነው ጉዱ? خلاص እየተወጋጉ ሊቀጥሉ ነው።
የአሁኑ ደግሞ የከፋ ነው። አላይን ነው አሉ። እሱ ደግሞ
ቻርጃ ምን አላይን
ነው አላይን መሰለኝ። ቻርጃ ልጁ ነው።
ድምፁን ስሚው። ያየችው ልጅ ልኬልሻለሁ፣ voice እኮ አብሬ ለአንቺ ድሪያ ሀዲያ የገዛችልሽ ልጅ እሷ ናት እኮ የላከችልኝ።
እኔ ጋም ደርሷል።
ምን ጉድ ነው ማለት? ምንድን ነው አላማችሁ?
አይ እዚህ እንኳን ደህና አድርጎ ያጠራችኋል። እዚህ እንኳን ጀመሩ። ዱባይ እናቴ ትሙት እንኳን ጀመራችሁ። ዱባይ
መበቃ ናት ከፍለው እንዴ! አላህ ይክፈላችሁ። እንደዚህ ክፍል እንዳረጋችሁ የሰው ሰው።
አይ ተይ፣ ለምን ይክፈላቸው እንዴ? ኢማራት እኮ ነው حبيبتي። አሁን ጠቅ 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 ያደረገና ጽድት ያደረጋታ እመቤቴ
እና እንደዛ እኮ አይደለም። እዚህ እኮ ችግሩ አሁን መሲ ምን መሰለሽ፣ ያጠፋ አንድ ልክስክስ ነው የሚጠረገው፣ ንጹህም ነው ችግሩ እዚህ ሀገር
ይጀምራሉ። ረጁ ጠዋት የልጁ ቤት በነገራችን ላይ እዚህ ቻርጃ ነው። ዴቱ ደ እንደዚህ አለፍ ብለሽ እንዳለ እመቤቴ።
ወይኔ አዎ፣ ሻርጃ ልጁን ወጉት ደግሞ ጭንቅላቱ ላይ። ምን ማለት ምንድን ነው ፍላጎታችሁ? ሚስኪኑ ሰርቶ አይብላ እንዴ? የእናንተ መወጋጋት ነው አሁን ቁጭ ብለን የምናየው።
ይሄ ነው ረጁ፣ ይሄ እንዲደረግ እኮ ነው የተፈለገው። ይሄ ነገር እንዳይቀጥል ታው ቲክቶክ ላይ ያላችሁ ከሁለትም ego ውጡ ሲባሉ ይኸው ጀመሩ። ንጹህ ይጎዳል። ስንት ስራ የፈታ ኢትዮጵያዊ አለ። መጠረግ ይጀምራል። አሁን ምንም ቀልድ የለም እዚህ ሀገር። ይሄ ኢማራት ነው። እንኳን ኢማራት አልኩሽ፣ የትላንትናው ልጅ ሳውዲ አረቢያ ከተማ ላይ ቢሆን ሳውዲ አረቢያ ላይ ያለ ኢትዮጵያዊ እንዳለ አይቀርም ነበረ። ዳሩ የመን ላይ ሆነ። በቃ እዚህ አሁን ኦሮሞን ኃይል ትግሬነክ ኃይል አማራን ጥርግ ያደርጋል። ጥርግ ያድርጋችሁ። እኔ በእናትሽ ረጁ በቃ እኔ ጠዋትም እዛ ቦታው ላይ አርፍጄ ነው የመጣሁት። ገባሽ? ስለዚህ አይመለከተኝም። አሁን እዚህ ዱባይ ውስጥ ኢማራት በሙሉ ኢጃዛ ቤት ውስጥ ትግሬነህ፣ አማራነህ፣ ኦሮሞነህ ተባብሎ የሚኖር አለ። ሁሉም አንድ ሆኖ ነው የሚኖረው። ጸብ የለ ምን የለ፣ ምግባቸው አንድ፣ ድስታቸው አንድ ነው። የሰው ልጅ በዛ ደረጃ ጭንቅላትን ሁለት ቦታ በቢላ መክፈል ማለት እንግዲህ አስቡት። አሁን ይጠርጋቸዋል። እንግዲህ I think ልጁ አይተርፍም።
ምን ያፈር ልብላ ደሙስ ደሙስ
ቪዲዮ እንግዲህ።
ኧረ ተው፣ ኧረ ተው፣ ተው፣ አያዛልቀንም። ይሄ መጥፎ መንገድ ነው። ተው፣ ይሄ መጥፎ መንገድ ነው። ይሄ
ነገር አትደውሉልኝ ለእኔ። እኔ በቃ ማለት እኔ አንደኛ መኖር እፈልጋለሁ guys። እኔ እግዚአብሔርን ነው ረጁ መተሽ በአካል ብታይ ጭንቅላቴ እሳት ነው። ፓራስታሞል በቦርሳ ልክ እንደ አማኑኤል በሽተኛ እየያዝኩ ነው የምዞረው። No፣ እኔን ከእንደዚህ አይነት ነገር ውስጥ አውጡኝ። በቃ እኔ ጭንቀት አልፈልግም።
እኔ ታዲያ ሲደርሰኝ
ሁሉም አንድ እንኳን ለፖሊስ የደወለ የለም። እኔ ነኝ ለፖሊስ የደወልኩትኝ ረጁ።
ሕክምና አግኝቷል። አሁን already ጭንቅላቱ ተሰፍቶለታል።
I don't know.
ሆስፒታል ነው እንግዲህ የተኛው፣ ደግሞ እንደዛ እንትን እያለ እንዲህ ማለት ምንድን ነው አላማችሁ? ማለት ሀሳባችሁ ምንድን ነው? በቃ ልንቀጣጠል ነው እንደዚህ? حبيبتي ተዉ ተዉ፣ ምስኪኑን ሊሰራ የወጣውን ከኢትዮጵያ በምን ልውጣ የሚለውን ተዉ። حرام عليكم እንዴ! ገና እዚህ ይሄኛው ሳይጠቃለል ሳይዘጋ ሌላ ታመጣላችሁ። I think ይሄኛው ልጁ ይሄኛውን ደግሞ company ውስጥ ነው የሚሰሩት፣ ሁለት ናቸው። ይሄኛው ደግሞ ልክ ይሄ መወጋቱን እንትን ሲል ከዚህኛው ፓስፖርቱና ID ውን ተቀብሎ ይሄንን ሆስፒታል አደርሰው መሰለኝ company የልጅቷ voice ያንን ወዴት እንደወሰደው company ወሰደው ነው። ፖሊስ ጣቢያም የተወሰደ አይመስለኝም። ያኛው ራሱ ወጊው።
የሰው ልጅ ጭንቅላቱን ለሁለት ከፍሎ ፖሊስ ጣቢያ አይወሰድም። እርግጠኛ ነሽ? ይብላኝ። አሁን ምድረ ኢትዮጵያኖች ራሳችሁን አዘጋጁ። አሁን ኢማራት ደህና አድርጋ ታጸዳችኋለች። ግማታሞች አፈር ድንጋይ ብሎ ስደት መጥታችሁ በዘረኝነት የምትደባደቡ ቆሻሾች። አንቺ እኔ እናቴ ትሙት ነው የምልሽ። ሁሉም እንደ እናቴ እንደ አባቴ ልጆች ነው የማያቸው። ለዛም ነው ስፍስፍ ብዬ የምሮጠው የትም ቦታ እንትን የሆነ እንደ ስጋ ሁሉንም እንደ ስጋ ዘመዶቼ ሁላ ነው የማየው። ከዚህ በኋላ ግን አያገባኝም፣ መድኃኒዓለምን አያገባኝም። ከዚህ በኋላ እኔ ራሴን መሆን ነው የምፈልገው። እንደማንም ዳር ሆኜ ደባዩ
ገደል ግቢ አንቺ mood አትያዥ ትላለች። ምንድን ነው mood የሚይዘው? አሳሚ ምንድን
እንደዚህ አይነት ሰዎች
mood ስላለች እንዴ በዚህ mood እያዛል።
እኔ ቪዲዮ
እየተባልሽ ነው። ኢማራት አንድ ልጅ ተወግቶ ሆስፒታል
ቦቲም ነው የደወሉልኝ። ረጁ ቪዲዮ እዛ የነበረ ሰው ማለት ነው። አላቅም ራሴን ታውቂያለሽ። በጣም ምክንያቱም የሰው ልጅ ጭንቅላቱ ሁለት ቦታ ተከፍሎ አላቅም። አይተሽዋል አይደል ቪዲዮ?
አየሁት። እንዲህ እንዲህ እኮ ነው የተከፈለው።
ደግሞ እናንተ ያ ቪዲዮ ማንም ሰው እጅ ላይ አይገባም። በነገራችን ያ ቪዲዮ ተፖሰተ ማለት ልጁን እርስ በርስ ነው ደግሞ የሚቀጥሉት ግማታሞች ስለሆኑ። አፈር ብሉ፣ አፈር ያስበላችሁ፣ እንጀራ ያውጣላችሁ። እናቴ ትሙት እንዴት እንደምታሳፍሩ። እኔ በህንዶች ቀን ነው። ህንዶች ግማታሞች ናቸው ነው በእነሱ ቀን ነው፣ በህንዶች ቀን ነው። ዘራችሁ እንዴት ትዝ እንደሚላችሁ ስደት ላይ እኔ አላቅም። እኔ ረጁ ማርያምን የደቡብ ልጆች ምንም አማርኛ የማይችሉ እዚህ መጥተው በጽሁፍ እንዲያስረዱኝ ሁላ ነው ችግራቸውን እኮ ማደርጋቸው። መቤቴ እንኳን ዘራቸው ትዝ ሊለኝ።
ኧረ ተዉ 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 ተዉ፣ ይሄ መንገድ አያዋጣም። ወላሂ ንጹሕን ይዛችሁት ነው ገደል የምትገቡት። ተዉ። እዚህ ሰው ሀገር ተሰዶ ስንት ቤተሰቡ የሚያስተዳድር አለ፣ ልጆቹን የሚያስተዳድር አለ። እዚህ ሀገር ደግሞ እናንተ እንደምትኖሩበት አይደለም። አንዱ ባጠፋው ወላሂ ላዚም እንትነ በኢትዮጵያዊነታችሁ ብቻ ተጠይቃችሁ ተጠራርጋችሁ ነው የምትገቡት። አላህ ምስክሬ ነው። አንዱ ባጠፋው ምክንያቱም ሁሉም በቃ እንደዛኛው እንደ ወጊው እንደ ገዳይ ነው የሚመስላቸው እንዴ። ወይኔ መሲ ባላ ስለ ልጁ አጣሪና ሆስፒታል መግባቱ እኮ
ሆስፒታል ገብቷል። ከዛ ግን በቃ እመቤቴን ነው የምልሽ እኔ ከዚህ በኋላ ማናችሁም ስደት ላይ እንዳትደውሉ፣ እንዳትነግሩኝ፣ የማንንም ችግር መስማት አልፈልግም። እኔ እንደዚህ እግዚአብሔርን ነው የምልሽ ረጁ፣ በዚህ ደረጃ የምደክመው ደሞዝ ከፍለውኝ አይደለም። ምናልባት ከተደጋገፍን የሆነ ነገር ካለ ይሆናል አይደል ጥሩ ነገር ላይ እንደርሳ ከተደጋገፍን ብዬ እንጂ የሰው ልጅ በቢላ እንደዚህ ሁለት ቦታ ከፍላችሁ ጭንቅላት ዱባይ ላይ ኢማራት ላይ ከዚህ በኋላ በቃ ስለማናችሁም አያገባኝም። ስለማንም ምንም አይመለከተኝም። ራሳችሁን ቻሉ፣ ራሳችሁን ጠብቁ።
ፈንክቶት ነው ወግቶት ነው። እንዲህ እኮ ነው አይደል? እንዲህ ነው የተተረተረው።
እንደዚህ ነው የተከፈለው እንጂ ምን ሆነሽ ነው? ቪዲዮን አላ
ወግቶት ነው ወግቶት ነው። ይህ ውስጥ ቪዲዮን በደንብ።
እኔ ጋር እኮ ብዙ ቪዲዮ አለ ረጁ።
የት ነው የምትሉ? ዱባይ ዱባይ ተጀመረ። ይኸው አንዱ ከፈተው ሀላስ ተጀመረ። ወዴት ነው የምንዘልቀው? አላሁ አለም። እንግዲህ ንጹሖች ራሳችሁን ጠብቁ። ዛሬ ሻርጃ ይሁን አጅማን ራሳችሁን ጠብቁ። ወላሂ በቃ መጠራረጋችን ነው። ደስ ይበላችሁ። ህጋዊ ነሽ ህጋዊ ወጥነሽ የለም ካሁን በኋላ ሁልሽም እንግዲህ ተጠራርገን እናንተ ተወጋጉ፣ ከዛ ህዝቡ ተጠራርጎ ይገባል። ያልፋል እኮ ጸብም ያልፋል፣ ድብድብም ያልፋል፣ ምንም ያልፋል። ምን
በየቤታችን ሆነን እኮ ነው።
ምን አለ ብትተላለፉ።
ግባሺ ተስፍሽ በቤት ወይ ደግሞ ረጁን እንትን እላታለሁ መግባት ከፈለግ።
ምን አለ ብትተላለፉ። ማለት ሰይጣን ነው ያልፋል፣ ጸብ ድብድብ ያልፋል። ምን አለ ቢላ ባትተናነሱ፣ ባታነሱ፣ ባያነሱ። ተው፣ ይሄ ኢትዮጵያ አይደለም። ተስፍሽ መግባት ፈልጎ ነው። ማሬ ልውጣልሽ።
ቆይ እስኪ ይጻፍልኝ፣ ጻፍልኝ ተስፍሽ። እስቲ እና እንደዚህ ለወሬ እንደተሰበሰብ ነው። በቀደም ሚኪ ቪዲዮ የሰራው አንቺ ራሴን በጣም አሞኛል። ስራ ራሱ ምሰራ አይመስለኝም።
እኮ ቪዲዮን ስከፍተው ገና ደነገጥኩ።
እኔ አልተኛውም ረጁ። እኔ አንደኛ እኔ ማበድ ራሱ አለ እግዚአብሔርን እኔ እንደዚህ አርጎኛ አቅም ራሴን እንደዚህ ማለት ራስ ምታት እንደዚህ አሞኛ አቅም ከእንደዚህ አይነት ጣጣዎች መውጣት አለብኝ። እንትን ሚኪ ቪዲዮ የሰራለትና እኔ duet ያረኩትኝ ከወሎ የመጣችሁ ልጅ እሺ ጠጣለሁ እንትን አለ እና ዛሬ እኔ ቤት ማታ 2 ሰዓት በዱባይ፣ በኢትዮጵያ 2 ሰዓት የልጅ እሺ ተስፍሽዬ ቆይ ረጁን አውርዳታለሁ። ችግር ቆይ።
ችግር የለውም እመለሳለሁ። ማሬ አስገቢው፣ እመለሳለሁ። ማሬ አስገቢው።
እንዴ ሰው ማትረፍ እንደዚህ 2000 ሰው ማታ ነው። እሺ እስቲ ሁላችሁም ጻፉ። እንደው ሙስሊሞች ወላሂ እመጣለሁ በሉ፣ ክርስቲያኖች ማርያምን እንመጣለን ማታ ብላችሁ comment ላይ ጻፉ። ሁላችንም አዋተን ያንን ህፃን ልጅ እናድነው። ጻፉ እስኪ አንዳንድ ቁጥር ጻፉ የምትመጡ፣ እንዳትዋሹ፣ ቃል ቃል ነው። እመጣለሁ። እሺ በቃ ሁላችሁም ኑና ያንን ልጅ እንደዚህ ተሰባስበን ደግሞ መልካም ነገር እንስራ። እሺ ማታ 2 ሰዓት ላይ ነው ልጆቹ። እናትዮ ከወሎ ከገጠር ነው የመጣችው ልጅቷ። ህፃኑ ሲወለድ ማሽኑን እንደዚህ ጭንቅላቱን ነክተውት ልጁ እንቅልፍ አይተኛም። አፉን ከፍቶ አይኑ ገልጦ ነው እንትን የሚለው። የ2 ዓመት ህፃን ልጅ ነው። ይህን የ2 ዓመት ልጅ እናትርፈው። መማርም ትመጣለች፣ ቤታም እመጣለሁ ብላለች። ሰብሰብ ብለን ቢያንስ 800,000 ብር እንኳን ካገኘች ልጇ ይድንላታል። ልጇን እናትርፍላት። እንመጣለን ያላችሁ ሁላችሁንም አይቻችኋለሁ። Thank you ማሮች፣ ያመሰግናለሁ። በተረፈ ዱባይ ላይ እንደዚህ አይነት ነገር አቁሙ። ሲቀጥል ምናልባት ይሄ ቪዲዮ እጃችሁ የገባ ሰዎች ካላችሁ ይሄን ቪዲዮ እንዳትለቁት እንዳትለቁት። ምንም አይሰራም። ልጆቹም ያው መታሰራቸው አይቀርም። የሆነ አፈሳ ነገር እንደሚኖር አትጠራጠሩ። አፈሳ ይጀምራል አሁን የኢማራት መንግስት፣ እንዳትጠራጠሩ። በዚህ ደረጃ በቢላ እንደዚህ መደራረግ ኢማራት ላይ እረፉ፣ አትዳፈሩ፣ አትዳፈሩ። የሰው ሀገር ተዉ። አይደለም ቢላ ጥፊ አትነሳሱ። ስደት ላይ ነው ያላችሁት። ተቃቀፉ፣ ተዋደዱ። እንደምትበሉት እንኳን ከሌላችሁ company ዎች ኑና እኛን ጠይቁን። እግዚአብሔርን ያለንን እናመጣላችኋለን ገዝተን። ተዉ። አንድ ሰው እኔ ባጠፋሁት ብዙ ኢትዮጵያኖች ናቸው የሚጎዱት። በጣም ብዙ ኢትዮጵያኖች። ተስፍሽ ዋትሳፕ እጅክ ላይ ነው ምልክልህን ቪዲዮ አንዴ። ተዉ።
በጣም ብዙ ኢትዮጵያዊ ይጎዳል። ልጃቸውን የሚያሳድጉ እግዚአብሔርን እዘኑ ለምስኪኖች። ወይ ደግሞ እንደዚህ አይነት ነገር እንደዚህ የሆነ የጭካኔ መንፈስ ሲመጣባችሁ ሙስሊሞች ከሆናችሁ ብስሚላ በሉ፣ ክርስቲያኖች ከሆናችሁ በስመ አብ ብላችሁ ውጡ። ጸብ እንኳን ሲኖር ለማብረድ ውጡ፣ ውጭ ደሩ። እግዚአብሔርን ተዉ። አየኸው ተስፍሽ፣ እንግዲህ ይሄ ኢማራት ላይ ነው፣ ዛሬ ሌሊት የተፈጠረ ነው። ኧረ እኔ እግዚአብሔርን ተስፍሽ በፊት ኢትዮጵያዊ ነኝ ስትል ራሱ ትኮራለህ። ገባ የፈለገ ትግራይ፣ አማራ፣ ኦሮሞ ተባብለን እንጣላ፣ አገር ቤት ብቻ ይሁን ያ ነገር። ስደት ላይ ተዉ ተስፍሽ፣ በቢላ ነው እንደዚህ የተደራረጉት።
በጣም ያሳዝናል። በነገራችን ላይ I think ጥሩ አጋጣሚ ነው 2500 ሰዎች አላችሁና ምናልባት እንደዚህ አይነት ህመሞችን ብዙ ጊዜ እናልፋለን። በ normal የታመሙ ሰዎች ብዙ የሚዘገንን ቪዲዮዎች እኛ ጋር አሉ። መሲ ጋርም እንቅልፍ የሚነሷት እባካችሁ እንድረስላቸው የምትለው በእንደዚህ አይነት በክፋትም ደግሞ ብዙ ነገሮች አልፈናል እና አሁን ጆሮአችሁን ሰጣችሁ በየትኛውም መስመር ያላችሁ እህት ወንድሞቼ እዚህ ታች የምታዳምጡኝ አንድ ነገር ብቻ ልናገር እና ስሙኝ። በመጀመሪያ ይሄ ነገር ከየት መጥቶ ነው ወዴት እየሄደ ያለውን ታውቁታላችሁ። ተፈጠረ የተባለውን story ም ሰምታችኋል። 18,000 ሰው 20,000 ሰው እየገባ ምን አይነት መልክ እንዳስያዙትም ምን እንደተከሰተም ሁላችንም ቁጭ ብለን ነው የምናየው አደለ? አንድ እውነት ልንገራችሁ፣ ሁሉም የሚጮኸው ሰው የምር መፍትሄ ለመፈለግ ቢሆን ኖሮ በቀላል ነገር ማስተካከል ይቻል ነበር። መለስ ብላችሁ ጉዳዩ የተፈጠረውን ነገር አስቡት። የሆነ ልጅ ከአንድ ኦሮሞና ከአንድ አማራ ጋር የሚኖሩ ጓደኛሞች ናቸው። ለአንድ ዓመት አብረው ይሰሩ ነበር። ከዛን የኦሮሞ ልጅ ቪዲዮ ለቀቀብኝ በማይሆን ነገር ብሎ የአማራው ልጅ ተናዶ ወጋው ተባለ። ከዛን የወጋው ልጅ ሶስት ቦታ ተወጋ ተባለ። የተወጋው ልጅ የኦሮሞ ልጅ ነው። ይህንኛውን ፈልገው ያዙት። ፈልገው የያዙት ደግሞ ይህንኛውን እንዴት አድርገው እንደደበደቡት አይታችኋል። እንደዚህ አይነት ነገር ዛሬ አይደለም የተጀመረው። በነገራችን ላይ አንድ ማወቅ ያለባችሁ ነገር በረሃ ላይ ቆመው እንደዚህ የሚያደርጉት ሰዎች የጨካኝ ጨካኝ ጨካኝ መሆናቸውን አስምሩበት። ተግባባን አይደል? የጨካኝ ጨካኝ መሆናቸውን አሁን የተባለውን አይደለም መስማት ያለባችሁ እናንተ፣ የሆነውንም አይደለም የምታዩትን ግን እመኑ። የምናየውን በአይናችን የምናየውን ነገር ከአይናችን በላይ ምንም የለም አይደል? እሱን እመኑ። ከዛም በኋላ ምንድን ነው የምታደርጉት መሰላችሁ? የሆነ የተጎዳ ሰው አለ ከተባለ መቅደም ያለበት መታከም ነው አይደል? የሆነ የተወጋ ሰው፣ ሶስት ቦታ የተወጋ ሰው በየትኛውም ሁኔታ ህገወጥም ቢሆን፣ በየትኛውም ሁኔታ ህገወጥም ቢሆን፣ እንደው ሆስፒታል ተወስዶ ተጥሎም ቢሆን ወደ ከተማ ተወስዶ deport ይደረግ እንጂ ነፍሱ መትረፍ አለበት አይደል? ነፍሱ መትረፍ አለበት። So ያንን ነገር ለማድረግ ነው ሰው መረባረብ ያለበት። የተያዘው ልጅ እንደዚህ ስለሆነ እንዲህ ስላደረገው እንዲህ እናደርገዋለን። የተጎዳውን የተወጋውን ልጅ ነፍስ አያድንም። መታወቅ ያለበት የተወጋውን ልጅ ነፍስ አያድንም። ወይም ደግሞ ተወጋ የተባለውን ልጅ ነፍስ አይዘራለትም። ልጁ መኖር ይፈልጋል፣ መስራት ይፈልጋል። ፈልጎ ውጋኝ ያለው ስላልሆነ ማለት ነው። So ምንም ተፈጠረ ምን ለመፍትሄ ከሆነ ሀቡ መጀመሪያ ያነሳችው ጥያቄ ነበር። እኛ ኢትዮጵያውያን ነን፣ ሁለቱም ተጣልተዋል። So አሳክመናቸው መፍትሄ ይኑር። መፍትሄ ይኑር ሲባል ግን የተሄደበትን እሺ ተብሎ የተሄደበትን ርቀት ጥሩ እንቅስቃሴ ያደረጉ የኦሮሞም ልጆች የአማራም ልጆች በትዕግስት የታዘቡ ብዙ ሰው ደግሞ በጎ የሚያደርጉ ሰዎች ይሄንን ነገር ሲያደርጉ 3 ቀን አልፏል። Target ኡ ምንድን ነው ሲባል ግን እውነት ለተወጋው ልጅ የታሰበ ቢሆን ኖሮ መፍትሄው የሚሆነው ማሳከም እና ማሳከም፣ እንደምንም ብሎ ልጁን ማዳን፣ መጠየቅ ከተባለበትም ይሄ ልጅ ልጁ እስኪሻለው ድረስ እኛ ጋር እየበላ እየጠጣ ይቀመጣል። ልጁ የሆነ ነገርም ከሆነ መጠየቅ ያለበት ይሄ ልጅ ስለሆነ ከስራችን ስለሚያመልጥ እስኪድን ድረስ ታክሞ ያኛው እስኪመለስ ድረስ መፍትሄ መፈጠር ነበረበት። ግን ያልሆነም። ያልሆነው ለምንድን ነው ሲባል አሁን የሰራሁት ቪዲዮ አለ፣ ሄዳችሁ ማየት ትችላላችሁ። ችግሩ ምንድን ነው?
ኦሮሞ ስለሆነ ልንበቀልለት በሚለው mood አይደለም። ብር ስለሚያስፈልገን፣ በረሃ ውስጥ ስላለን፣ አፍኖ የመያዝ ባህል ስላለን፣ ከዚህ በፊት እንዲህ አይነት ድርጊት የምናደርግ በየትኛውም ብሔር ውስጥ የተሸሸግን ስላለን ይህንን ነገር ብር አምጣችሁ ታችሁ እኛ ተጠቅመን እንለወጥ የሚሉ ጨካኞች ስለሆኑ ነው። That's it፣ 4 ነጥብ። በረሃ ውስጥ ገብቶ አግቶ የሚይዝ በጨለማ እየሄደ ሌላ ነገር ሳይሆን እርስ በእርስም እየተያያዙ በጎጥና በንትን ከዚህ በፊት 11 ሰው አስፈትተናል። ኦሮሞም ተያዘ ሲባል ኦሮሞ ያዋጣል፣ አማራው ተያዘ። ከዛም በኋላ ምን ተደረገ? አትርዱ፣ አትስጡ የሚለው ነገር ላይ ደመደምን። ስለዚህ መሆን ያለበት እነዚህ ህይወታቸውን ለመቀየር ሰውን ባገቱ ቁጥር እኛ ብር እያዋጣ የምናበረታታቸው ከሆነ የቢዝነስ መንገድ እየፈጠራችሁ ነው። Ignore አድርጉ። 18,000 ሰው እና 20,000 ሰው ተሰብስበው ይህንን ጉዳይ ሲይዝላቸው ለእነሱ ደስታ ነው። ነገ ሌላውን ማንን ይዘን እንዴት ብር እንቀበል እንጂ ማንንም ወደው አይደለም እንደዛ ሰው የሚያስጨንቁት። ጨካኞች ስለሆኑ ነው። ወጊም በዩ ተወጊም በዩ ደብዳቢም በዩ ተደብዳቢም እያንዳንዱ ጭካኔ ላይ የሚደርስ ሰው ሁሉ እድሉን ቢያገኝ ሊገለን እንደሚችል ማወቅ መቻል አለባችሁ። ጨካኞች ስለሆንን እንትና ስላደረገው፣ አማራው እንዲያደረገ፣ ኦሮሞ እንዲያደረገ ይሄ ታርጋው ነው። እኛ ቁጭ ብለን የምናይ ሰዎች involve አድርገን ነገሩን እንድናሞቅላቸው የሚጠቀሙበት እንጂ እነኛ በረሃ ውስጥ ቁጭ ብለው በስነ ስርዓት በግ እየጠበቀ የሚኖረውን ከፀሐይ ጋር የሚታገለውን ልጅ ኢትዮጵያዊ ባደነቅንበት መንገድ አካባቢው ላይ የሚገኘውን የደከመ ሰው አማራም በይ ኦሮሞም በይ እየያዙ ብር ካላመጣችሁ የሚሉ ከሆነ ሊቢያ ላይ የምናየውም the same ነው፣ ሌላ ቦታ የምናየው the same ነው። ስለዚህ እየሆነ ያለው በአጭሩ ቢዝነስ ተጠቅመው ህይወታቸውን ለመምራት የሚሄዱ ክፉዎች እንጂ ለዘር ተጨንቀው የሆነ ነገራቸው ስለተጎዳ አይደለም። ህግ አለው። የሆነ ሰው ከተጎዳም የጎጂውን ምላሽ መጉዳት አይደለም። ትክክለኛው መፍትሄ መጉዳት አይደለም። ሁለቱም ተጎድተው ከሆነ ሁለቱንም ማሳከም እና በነፍሳቸው እንዲሁ ከዛን ወደ እርቅ መስመር ማምጣት ሲቻል ብሮች ካልመጡ እንደዚህ ካልተከፈለን የሚባለው በራሱ ነገር ልክ አይደለም። ብሩ ሲሰጥ ማጋር እንደሚገባና እውነት ለታመመው ሰው ነው ወይ የሚደርሰው? እውነት ለታመመው እዛ ጋር ለተወጋው ሰው ነው የሚደርሰው? አይደለም። So በዚህ ሂደት ውስጥ እኛ ያለንበት ብለው በዛ ብር ደግሞ ሲጣሉ ነገ ቪዲዮ ልታዩ ትችላላችሁ። So ምንድን ነው እንደዚህ አይነት ነገር ስንት እህቶችና ወንድሞች እየሞቱ እየተቀበሩ በበረሃ ውስጥ እንዳሉ ይታወቃል አይደል? በበረሃ ውስጥ እንዳሉ ይታወቃል አይደል? ስንት በችግር ውስጥ ሆነው ህይወታቸውን ሊሞት እያለ ስንት ታማሚዎች በየቀኑ እያሉ እንደምንቸገር እናውቃለን አይደል? ስንት የረገፉስ ልጆች አሉ ለስራ ሄደው የሞቱ። So ትኩረት አትስጡ። በቃ ትኩረት ስትሰጧቸው አሁን ልጁ live ን ከፍቶ የሆነ ነገር እየተናገረ ነው ያለው። ያዘ የተባለው ልጅ ሰው ሲቀንስበት ነገሩንም ይረሳል። 4 ቀን 5 ቀን እኛም ጮኸን እንረሳዋለን። Ignore በማድረግ ውስጥ ባለመሳተፍ ውስጥ ሌላ ደህንነት መስመራችንን ማስተካከል ስንችል ይኸው ተያያዥ ሆኖ እንግዲህ አሁን መሲ የላከችው ቪዲዮ ደግሞ መጣ ማለት ነው። ትላንት የተፈጠረው ነገር አለ። ስለዚህ ማስተዋል ያለብን አሁን አደረገ ተደረገ የሚለው ነገር ላይ ሳይሆን ብሩ ሲሰበሰብና ስትሰጡ ነገ በዚህ መንገድ ብር እንደሚገኝ እያወቁ ህዝብ እንዲታፈን የምትፈልጉ ከሆነ እርዷቸው። በቃ ልቀቅልን ልጃችንን ብላችሁ ተባብራችሁም እርዱ። እነዚህ ነገሮች ግን የሚያመጡት influence ከዚህ በፊት ከ10 ከ11 ሰው በላይ እንደዛ አይነት ቢዝነስ አድርጎ no እንዳትረዱ እንደፈለጉ ይሁኑ፣ በቃ መሞት መሞት ከሆነ በቃ እንዳትረዱ ብለን ስናደርግ ነው ይሄ ነገር አሁን ላይም እየቀጠለ ያለው ማለት ነው። So attention የሰጣችሁት ሰዎች ብዙ አላችሁ። ጉዳዩን በደንብ ያራገቡ መልኩን የቀያየሩ በጣም ብዙ ሰዎች አላችሁ። እኔ እነዛን አይመለከተኝም። አሁንም ግን የተሰደዳችሁት ሰርታችሁ ለመለወጥ ለራሳችሁ ለቤተሰባችሁ መከራ ሞትን ተጋፍጣችሁ የሄዳችሁበትን ዓላማ ረስታችሁ አጋችና ታጋች የምትጫወቱ ከሆነ አንድ የምነግራችሁ ነገር ዛሬ አቅም ኖሮ ያገትከው ሰው ነገ አቅም አጥተህ ደግሞ የምትታገትበት ሁኔታ እንዳለ፣ ዛሬ ጀግና የሆነውና ያዝን ብለን የምናስብ ሰዎች ነገ ደግሞ የጭንቅ ቀን መጥቶ እኛ ራሳችን የምንደበቅበት ጊዜ እንደሚመጣ፣ እነዚህ የምናደርጋቸው ነገሮች ተቀጣጥለው ሲሄዱ ደግሞ አሁን የምናጫፍረውን ሰዎች የሁላችንንም ቤት እያንኳኳ እንደሚመጣ ታዩታላችሁ ማለት ነው። ስለዚህ ይህንን ነገር ማስተዋል የተሳናችሁ ሰዎች አሁንም ለማስታረቅ፣ ለማወያየት፣ ለማገዝ ከሆነ ምንም የሚሰጥ ጉማ ወይም የሚከፈለው እንትን ምናምን ካሳ የሚባለውን ወሬ ተዉ። እዛ ጋርም ብር እየጠየቃችሁ ያላችሁ 50,000 ድራም፣ 100,000 ድራም የምትሉት ይሄ ብር ምናምን የሚሰጥበት መንገድ በየትኛውም 5 ሳንቲም አይሰጥም። ሁለቱንም ማሳከም ከሆነ እናሳክማችኋለን። ሁለቱንም መርዳት ከሆነ እኛ እንረዳችኋለን። እናንተ ከጨዋታው ውስጥ ውጡ። ፖለቲካውም ላይ ያላችሁ እንደግፋለን የምትሉ የምታጨበጭቡ
አዙሬ ዛሬ በተፈጠረው ነገር መንገዱ እንዳለ ፖሊስ ነው። መንገዱ እንዳለ ፖሊስ ነው። ይኸው ደስ አላችሁ። አሁን እያንዳንድ ኢትዮጵያ ይለቅሙሃል። እዚህ ዛሬ ቢላ ተነሳሳችሁ፣ ዱባይ ላይ እንደዚህ ተሰነጣጠቃችሁ። ይኸው መንገዱን ውጡና እዩ።
Yeah, so ምንድን ነው እሱ እየሆነም ያለው ነገር አሁን ጉዳዩን የሆነ ሰው ሲይዘው የሚበላሽበት ብዙ መንገድ አለ። በነገራችን ላይ አንዳንድ comment እያዩ ነው። የት ነበርክ ለምትሉ ሰዎች አሁንም በዚህ ጉዳይ አይደለም እኔ የመጣሁት መሲን ለማናገር እና ማድረግ ያለብኝን ነገር እናንተ ስላላችሁኝ አይደለም ማድረግ መሆን ስላለበት ነው። ማስተካከል ያለብንን ነገር በምን መልኩ ማስተካከል አለብኝ ብዬ ማስበውን እኔ በምፈልገው መልክ ነው መሄድ ያለብኝ እንጂ እናንተ በምትመሩኝ መንገድ አይደለም። አሁንም የምለው ነገር በእንደዚህ አይነት መንገድ የሚመጡትን ነገር መልእክቱን ስማ ዝም ብለህ። አሁንም ሰምቼ ብመጣ ምንድን ነው ያንተ አስተሳሰብ ነው ማለት ያለብህ። እነዚህ ነገሮች አደጋ የሚያመጡበትን መንገድ የከፈትከው የከፈትሽው እኔም አንቺም ሁላችንም ነን። So ጉዳዩ ከየት ተነስቶ ወዴት እንደዞረ ታውቁታላችሁ። ስለዚህ የተሄደበትንም ጥረት ታውቁታላችሁ። ጎራ መለየት አይደለም። ስለዚህ አሁንም ዳር ላይ ቆሞ comment እንደመጻፍ ቀላል አይደለም። እቤትህ እሳቱ ሲመጣ ምን እንደሚገጥምህ የምታውቀው አንተ ትሆናለህ ማለት ነው። Anyway ምን ልል ፈልጌ ነው መስዬ፣ እነዚህን ነገሮች ማስተካከል ካለ ነገሮቹ እየሄዱ ያሉበት መንገድ አሁንም አደገኛ ስለሆነ ይሄ ሂደት መቆሚያው እቤት እስኪደርስ ድረስ መጠበቅ የለብህም። ከዛ ውጪ ማስተካከል ያለብንን ነገሮች እልህ በተሞላበት መንገድ አይደለም። በቃ በእርቅ መንገድ በስምምነት ከሆነ አመትም ሊፈጅ ይችላል። ለዛ መታገስ ነው ያለብን። ስለዚህ ለስራና ለስደት ነው የሄዳችሁት። በስራና ስደት ላይ ናችሁ። ስደት ላይ የሄዳችሁበትን ነገር አላማወቁ። ብሔር መልክ አትስጡት። እርስ በእርስ ተደጋገፉ። በረሃ ላይ ሆናችሁ እርስ በእርስ ተደጋግፋችሁ ህይወታችሁ መቀየር ሲኖርባችሁ አንዱን ይዞ አንድ ብር አምጣ፣ አንዱን ይዞ አንዱ አጋች፣ አንዱ ታጋች የሚሆንበት መንገድ የጊዜ ጉዳይ ነው እንጂ ማንም አሸናፊ የሚሆንበት ነገር አይደለም። አስምራችሁ ማወቅ ያለባችሁ ይህንን ነው። ወይ
አሁን በዚህ ልጅ ምክንያት እንዳለ ኢትዮጵያ ይለቀማል። እንዳለ ምንም ነው ጭካኔያቸው። አሁን የዱባይ ፖሊስ ክንዱን የሚያሳይበት ሰዓት አሁን ነው፣ አሁን ነው። እድሜ ለእናንተ ይኸው ዱባይ ገባችሁ። ዛሬ ደግሞ የሰው ልጅ በዚህ ደረጃ ጭንቅላት ሁለት ቦታ መክፈል እኔ አላውቅም። እኔ ኬት ራሱ እንደመጣችሁ እኔ አላውቅም። ፈጣሪ ሆይ እኔ አላውቅም። እኔ እንጃ፣ እኔ አላውቅም።
Anyhow እንግዲህ ጉዳዩን አንቺ ማድረግ ካለብሽ በቃ ጉዳዩን የህግ አካል involve ማድረግ አለበት። ሰዎች ማለቅ
ኧረ እኔ አገባኝም ከዚህ በኋላ። እኔ በቃ አሁን በቃኝ። አሁን ብቅት ብሎኛል። አሁን እኮ በቃችሁ። እንግዲህ የሰውን ልጅ በዚህ ደረጃ በቢላ መክፈል በቃ ከዚህ በኋላ የትኛው ወገኔ ነው ተብሎስ የትኛው ቦታ ላይ ሰው ደረቱን ይነፋል? በዚህ ደረጃ ከረከስን እንግዲህ ሀገሪቷ፣ በነገራችን ላይ ያላወቃችሁት ይሄ የመን በረሃ አይደለም። ይሄ እዛ ኢትዮጵያ ይሄ የምትተጋገቱት ምናምን አይደለም። እዚህ ወረቀት ያለውን የሌለውንም ነው የምታስጠምዱት። ምን አረገ አሁን ይሄ ምስኪን ደሃ ልጅ ምን አደረገ? ሁለት ቦታ በቢላ የሚከፈለው እንደዚህ ጭንቅላቱ ምን አረገ? እስኪ ንገሩኝ። አታስወጡት። እሺ እኔ ነኝ ይሄንን ልጅ invite ያደረግኩትኝ። ለምን አስወጣችሁት? እኔ አስጠላችሁ መቤቴ። አይ በቃ ትሰለቻላችሁ፣ ትደክማላችሁ። እኔ ለምን እኔ እንደሌላው ዳር ሆኜ ማየት ሲገባኝ እንደገና አትደውሉልኝ፣ አትደውሉልኝ። በቃችሁ፣ በቃችሁ። ይኸው አሁን ደስ አላችሁ። ሻርጃ አሁን ጀምረውላችኋል። የአንዱ ሳያልቅ የአንዱ፣ የአንዱ ሳያልቅ የአንዱ ላይ በላይ ላይ አረ ደከመን ብቻ ትሰል ድክም ነው እንጂ የምትሉት። በስመ አብ ሰው በስራ ቢደክም ይሻላል። እናንተ አትለወጡ። አሁን በእናንተ የተነሳ ሁሉም ኢትዮጵያ ይሸማቀቃል። ልጁ ሆስፒታል ውስጥ እንኳን ጎርፍ ነው ደግሞ። በዚህ ደረጃ የወገንህን የወንድምህን ደም ማፍሰስ አሁን ምንድን ነው ትርጉሙ? እስኪ ንገሩ ትርጉሙን እስቲ። ይሄ ነገር ይጠቅመናል የምትሉት ነገር አለ አይጠቅማችሁም። ተዉ። ብትጣሉ ኢጃዛ ቤት ለቃችሁ ውጡ። እንዴ አገር ቤት የሚፈሰው ደም ይበቃል። አገር ቤት የሁሉም እናት እያለቀሱ ነው አይደል? የአማራም የኦሮሞም የትግራይም ድፍን ኢትዮጵያ እናት እያለቀሱ ነው። ደስተኛ እናት ያለ አይመስለኝም አሁን ኢትዮጵያ ውስጥ። ቢያንስ እኛ እንኳን ውጭ ያለ ነው እንኳን ሰላም እንሁን እስኪ፣ እንዋደድ፣ እናስቀና ለሰው። እኔ ሰው እንዲቀናብኝ በኢትዮጵያዊነቴ ሰው እንዲቀናብኝ ነው። ሀቢብ ደግመክ ጻፍልኝ፣ እሺ ደግመክ ጻፍልኝ እና ትገባለህ። ጻፍ ያልኩህን ቁጥር። ውጡ። በቃ የሆነ እንደዚህ አይነት ነገር ሲፈጠር፣ የሆነ ጸብ ሲፈጠር ቲክቶክ ላይ ኑና ስደቡት። ፎቶን ዘቅዝቃችሁ ምናምን ስደቡት። ያ ይሻላል። ቢያንስ ያ አያጎዳዳንም። በቃ ያም የሚሰዳደበት በቲክቶክ እንሰዳደብ። በቃ እንደዚህ።
መሲ፣ I think ማታ ፕሮግራም ያሽለት ልጅ ዛሬ ነው ቀጠሮ።
አዎ የህፃኑ ተስፍሽ፣ ምናልባት ግን እነሱ ጋር የተጣራ ኔትወርክ አይኖርም እና አንተ ጋር ይምጡ ተስፍሽ።
ማለት ዛሬ እዚህ አዲስ አበባ ናቸው እንዴ ልጆቹ?
አዲስ አበባ ናቸው። ከወሎ አዲስ አበባ መጥተዋል እኮ።
ይምጡ፣ ምን ችግር አለው? እንትን
ሀቢብ ደግመህ ጻፍልኝ በእናትህ። ዛሬ ሁላችሁም ቅድም ታችኋል መምጣት አለ። የዛ ሚኪ የሰራለት የህፃኑ ጉዳይ፣ ህፃኑ ማለት ከተረፈ እኛ እንሞክር እሺ፣ ማለት ከተረፈን ያሉት ዶክተሮቹም እና በእናታችሁ በቃ እንሞክርና ይሄን ህፃን ልጅ የሆነ በቃ እኛ በገንዘብ እንሞክር። Invite እያደረኩት እራሱ መግባት አይችልም። ተስፍሽ ቁጥሩን ልስጥህና አንተ ጋር ይምጡ።
ችግር የለውም። ደውልላቸውና እናስተካክላለን የሚሆነውን ነገር።
እኔ እኮ invite እያደረኩት እኮ ነው።
ሚኪ ጋር እሱ ጉዳዩን ከያዘው እዛ መቀመጥ አይቻልም። እዛ መተን ብናስተባብር ሚኪ ልደውልለት።
ተደዋወሉና ሚኪ ጋር አንድ ላይ ነው። እሺ።
ለምን መሰለሽ፣ አንደኛ ጉዳዩን የያዘው እሱ ስለሆነና ቪዲዮ የሰራው እሱ ስለሆነ እሱ ጋር ቢወስዳቸው ጥሩ ነው፣ እኛ ብንመጣ ማለት ነው። ሁለተኛ የማዘርን የአደይን ነገር መጨረስ ስላለብን ያንን ነገር እንትን እንደ arrange እንድናደርገው ነበር ዋና የፈለግኩሽ። Message ም አስቀምጬልሽ ነበረ ዋትሳፕ ላይ።
እዚህ የዛሬው ልጅ። መሲ ማሜ ለምንድን ነው የሚሰድብሽ? ማሜ ማን ነው? ማሜ ማን ነው? ሀቢብ ይሰማሃል? ይሰማሃል? ስሙን እንኳ አላውቀውም። ተውት ማሜ፣ እዚህ ልግባ ሲለኝ ቅድም ስላላስገባሁት ነው። ሁሉም ለ view እና ለጥቅሙ ነው። ባካቸው አጀንዳ እያደረገ የሰውን አንዱን አንዱን የሚሰድበው ተውት። እኔ እሱ ሰደበኝ አልሰደበኝ ጉዳይ አይደለም። ነገ እሱም ይገለበጣል። አትሞኙ።
ተስፍሽ አሳይን። አረ ልጁ በጣም የደማ ልጅ ነው። Account ይዘጋል። ምን ያደርግላችኋል?
ምን አልሽኝ? ማየት ፈልገው ነው ይሄኛውን የተመታውን ልጅ። አረ ይቅርባችሁ ቤተሰቦች፣ የሚዘገንን ቪዲዮ ነው። እኔ አሁንም ቀኔን የነጠቅሽኝ አሁን ጨንቆኝ ነው እንትን የምለው።
ምንም አያደርግላችሁ። ቀናችሁ ነው የሚበላሸው። ምን ያደርግላችኋል?
So ሆስፒታል ነው ገብቷል አይደል? ልጁ ሆስፒታል ገብቷል።
አዎ፣ ሆስፒታል።
አሁን
አዎ።
በጣም ያሳዝናል። Anyway አሳዩም በስመ አብ።
አሳዩ። አረ ተው በእናታችሁ።
ናችሁ ነው እንትን የሚለው እባካችሁ ወንድሞች እህቶች ይቅርባችሁ። So በቃ በውስጥ ያስቀመጥኩልሽ መልእክት አለ። Free ስትሆኚ እዩ የእናታችንን ነገር ምን ማድረግ እንዳለ።
ጋር ደውለህ ከልጆቹ ጋር ትደዋወላለህ ተስፍሽ እና ready ታደርጉልኛላችሁ እዛ ያለውን ለ2 ሰዓት ማታ።
አሁን ሚኪ ጋር ደውልለታለሁ። አሁን ልደውልለት። ዋናው የገባሁበት መንገድ እንደው ሀሳብ ስለተነሳ ነው ያንንም ሀሳብ የሰጠሁት። ዋናው የገባሁበት ነገር አንደኛ የዚህን አንድ ሳምንት ሙሉ ያሹ ፕሮግራም የኛ ያ አብሽሩ። ለማንኛውም ተዋደዱ። ለስደት የሄዳችሁት ለሰርታችሁ ለመለወጥ ነው። እርስ በርሳችሁ ክፉ አትሆኑ። ተጠባብቃችሁ መተጋገዝ በምትችሉበት ህይወት ላይ በዚህን ደረጃ መግፋቱ ልክ አይደለም። I know አሁን መልክ ቀይሮ በሆነ ጥግ ላይ ሆነን ስለምናወራ ምንም ነገር የምንጠብቀው ነገር አይደለም። So ተረጋጉ። ማስተዋል ጥሩ ነው። እኛ ሰዎች ነን፣ እንደ ሰዎች እናስብ። የሚሞተውም የሚገደለውም የሚደማውም
ማነው ሚኪ የምትሉት? ማነው ሚኪ? እኔ የትም አልመጣም። ኧረ ተውኝ በእናታችሁ፣ እኔ ራሴን አሞኛል እንዴ።
ሚኪ ዋዋ ልጅ እንዳይሆነ።
ሚኪ ማን ነው?
ሚኪ okay፣ ወይ ሚኪ እንትናን ይሆናል። Yeah, think ጀርመን ያለውን ሚኪን እንዳይሆን።
ሚኪ ማን ነው?
ፖለቲካ ላይ የሚሰራው ልጅ እሱን ከሆነ እኔ እንጃ። I think ጀርመን ያለ አንድ ልጅ አለ ሚኪ የሚባል። ኦ ሚኪ ፋን ነው። አዎ፣ እሱን ነው።
በእናታችሁ እናንተ ደግሞ።
እና እባካችሁ እንግዲህ 2200 ሰዎች አላችሁ። እባካችሁ መልካም ነገር እናስብ። ይከብዳል። ምንም መናገርም እስኪያቅት ድረስ ነው ግራ እየተጋባ ያለ ነው እና ሰው እንሁን ብቻ ይህንን ነው ማለት የምፈልገው። መሴ በቃ እደውልልሻለሁ። የኔት ቻው።
ተስፍሽ በቃ ቻው።
እነግርሻለሁ መልሼ ልደውልለትና
ዋይፋይ እና power bank እንዲሁም ደግሞ discount የወጡ ስልኮች አሉ። ወደ ኢትዮጵያ ዋይፋይ የምትልኩ ይሄ በነጩ አምጥቼላችኋለሁ። የምትልኩ ልጆች comment ኡን ክፈቱት በእናታችሁ። ውይ በፈጣሪ ሁሉም የሚያቃጥል ሰው ብቻ ነው ተስፍሽ ያለው። ፈጣሪ ሆይ comment ኡን ክፈቱት። ስራ ልሰራ ነው።
ምን ለምን ዘግተው ተው አትዝጉና። በቃ ይመችሽ ታለም፣ መልካም ቀን። ግን ከባድ ነው። በቃ እንደዚህ መሆን የለበትም። አሁን አንዱ አንዱን እያየ እልህ ውስጥ እየገባችሁ አላማችሁን እንዳትረሱ። እግዚአብሔር ይሁናችሁ። ቻው።
እንትን አድርጉ። እቃ የምትገዙ ልጆች 5 5 ቁጥር ጻፉ።